ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ለእውቀት የነበራቸው ትኩረት ትልቅ ነበር። አሁን በዘመናችን በሁለት ከፍለነዋል አይደል? የዲን እውቀት፣ ዘመናዊ እውቀት ይላል። ኢስላም ዘመናዊ አይደለም። እስልምና ይሄን መከፋፈል አያውቀው። እውቀት ኢስላም ዘንድ እውቀት የሰውን ልጆች የምትጠቅምበት መስክ ሁሉ ዒልም ነው። ዒልሙን ናፊዕ፣ ጠቃሚ እውቀት ይባላል። ገዝወቱ በድር ላይ ሙስሊሙ የውሙል ፉርቃን የመለያው ቀን አሸነፈ ጦርነቱ። የቁረይሽ ሰራዊትንም ማረከ። የተማረኩትን ሰራዊቶች ብር ሰጠው ለመለቀቅ ልኡካኑን ላልከው ነበር። ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ ጦርነት እንደመሆኑ ስንቅ ያስፈልጋቸዋል። ይሄን ሁላ አልፈልግም ብለው አንድ መስፈርት አቀረቡ። እያንዳንዱ የቁረይሽ ሰራዊት 70 ሰራዊት፣ 70 ምርኮኛ፣ 70 ሙስሊምን ቋንቋ ያስተምረዋል፣ መጽሐፍ ያስተምረዋል። በዚህ ይለቀቃል። ግልጽ ነው። ሸርጥ ምን አቀረቡ? ሐታ ዩጂዱ perfectly understand መጽሐፍን እስኪያደርጉ ታስተምራለህ፣ ትለቀቃለህ። ክፍያው ምንድነው? ዒልም ነው። እውቀትን ሰጥተው እንዲለቀቁ ተደረገ። 70 ከነዚህ የቁረይሽ ምርኮኛ ካስተማሯቸው ውስጥ ዘይድ ይገኝበታል። አለዚ ጀመዐ አልቁርአን፣ ቁርአንን ሰብስቦ የጻፈው ዘይድ ነው አይደል? ሰብስቦ የጻፈው። ረሱል እንዴት እንዳስተማሩ ታያችሁ። አንዴ አንድ ሰሃባን ጠሩትና ከይሁዳዎች ጋር መጻጻፍ ፈለጉ። የውጭ ግንኙነት ምንለው ለነሱ ደብዳቤ ሊጽፉላቸው ፈለጉና ከሙስሊሙ ሚጽፍ የለም ይሁዳ ቋንቋ። ሰሐቢዩን ጠሩትና ተምረህልኝና የይሁዳን ቋንቋ አሉት። ይሄ ሰው በ18 ቀን ውስጥ የይሁዳን ቋንቋ perfectly understand አድርጎት ወደ ረሱል መጣ ሰለላሁ ዐለይሂ ወሰለም። فقال أتعلمته ተረዳኸው አወቅከው እንዲህ አሉት። قال نعم يا رسول الله አዎን ተረድቼዋለሁ። إذن تكاتبهم ትጻጻፋቸዋለህ በዚህ ማለት ነው። نعم أكاتبهم بها يا رسول الله አዎን እጻጻፋቸዋለሁ፣ እዘዙ። አንድ ሰው በ18 ቀን ውስጥ 18 ቃልም እኮ ካወቀ ጎበዝ ነው አይደል? እንዴት perfect ነበር ያ የመጀመሪያው ትውልድ። በ18 ቀን ውስጥ የይሁዳን ቋንቋ አጠናቆ መጻጻፍ የሚችል። ኢስላም ለእውቀት ትልቅ ቦታ ደረጃ የሰጠ ዲን ነው።